ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ሞቅ ደመቅ ሸብረቅ ይበል እያልኩኝ እንደተለመደው ስክለፈለፍ መጥቼላችኋለሁ ማለት ነው። ዛሬ ተመልሼ ስመጣ እንግዲህ እንዳየነው እንደሰማነው ሩታና ፍቅር ተገናኝተዋል ተገናኝተዋል። ምንና ምን እንደሚባል አይታወቅም። በቃ ተገናኝተዋል በሉት እንግዲህ ሩታና አብርሽ ተጣልተዋል ተጣልተዋል ስንል ስናምስ ስናጣላ ስናስታርቅ ነበረ። ልክ እንደደረሰች ባልየው ብላ አላርል ዳበስ ዳሰስ ሳም ሳም ላስ ላስ ስታደርገው ልጁ ሙክክ ትርክክ ነው ያለው። ሙክክ ትርክክ ድንግጥ ነው ያለው። በቃ እኔ ልደንግጥ አዳም። እኔ እኮ የምሬን ነው የምላችሁ ሔዋኖች ሔዋኖች ጥበበኛ እንሁን ብያለሁ። ጥበበኛ ሔዋን ስትይ አይገባኝም ያላችሁ ደግሞ አላችሁ። ሔዋን ማለት ያው እንግዲህ የሔዋን ዘሮች ሴቶች ለማለት ነው። ያው እንግዲህ ሴቶችዬ ጥበበኛ እንሁን፣ ባላችንን አያያዝ እንቻልበት። የምሬን ነው የምላችሁ። ዘራፍ ብላችሁ አትጠይቁ። ባላችሁ ቢማግጥ እንኳን አላር እንደማገጠ ካወቃችሁ ስርስ ስትሉና ጉዳዩን እንዳላየ እንዳልሰማ ትሆኑና አልጋ ላይ ትወጣላችሁ። ሳምላስ ዳበስ ዳሰስ እያደረጋችሁ የኔ ፍቅር፣ የኔ ባል እውነቱን ነው የምፈልገው፣ ይሄን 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 ብላችሁ ጥያቄያችሁን ታቀርቡና እንዳትዋሸኝ፣ እኔ ያንተ ነኝ፣ ያንተና ያንተ ሆኜ እንድቀጥል ከፈለግ እውነታውን ነው መስማት የምፈልገው ትያለሽ። ሳትቆጪ እርግት ብለሽ የረጋ ወተት ሆነሽ ማለት ነው። አንተ እኮ ነው ሰውዬ እንዲህ እንዲህ ያደረከው ከከሌ ጋር ምናምን ካልሽ፣ አረ እንዲህ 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 እያለ እጥፍ እጥፍ ያለ ውሸት ነው የሚዋሽሽ። ግን ስርስ ስትይ ስርስ ምናምን ሳትይ ወተት እርጎ ሆነሽ ለስለስ ባለ አንደበተ ሳም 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 እያደረግሽ ማለት ነው። ጭዌውን ሳምና ዳበስ ኦርማፑን እንዳትተይ ኦርማፕ ስናፕ ምናምን እያደረግሽ የምሬ ነው የምልሽ። ያደረገውን አይደለም ያቀደውን ነው የሚናገረው። ሔዋን ስሙ በቃ ሔዋኖች ጥበበኛ እንሁን። አዳሞች ደግሞ ሚስታችሁ ስታኮርፍ እንዴ ምን አርግቻት ነው የምታኮርፈው? አኩርፋ አኩርፋ ይወጣላታል እንዳትል የኔ ጌታ። እንደዛ ካልክ ከእለት እለት ከእለት እለት ጭራሽ ቤቱን ጥላ ወለቅ ነው የምትልልን። ስታኮርፍ የኔ ሚስት ምን አኩርፈሽ ምን አርግቼሽ አኮረፍኩሽ ምናምን ከማለት ይልቅ ሳም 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 እኔ እኮ ያንቺ ነኝ፣ ፎንቃ የቀነሰብሽ መስሎሽ ነው እንጂ እኔ ስምጥ ቅልጥ ብዬልሻለሁ፣ እንዳልሄድ ሆኜ ተሳስሬልሻለሁ። ሁሌ ይሄንን ስሜት ልሰማ ትፈልጋለች እና እንደዛ አድርጉ ነው የምለው አዳሞች ማለት ነው። እንግዲህ ያው አብርሹን ሳም ላስ ዳበስ አርግታ ስምጥ ቅልጥ ፍልጥ ትርክክ ካለ በኋላ እንግዲህ ፍቅርዬ ልታናግራት አስባ ነበረ። ፍቅርን ልታናግራት ባሰበችበት ሰዓት እንግዲህ እንደምታውቁት ከባሌ ጋር እያደረግሽ ያለሽው ነገር አልተመቸኝም፣ እንድታቆሚ ከፈለግኩ ስትል እሱን ለእኔ አይደለም ለባልየው ለአብርሽ ንገሪው ብላ ስትላት እንግዲህ ሩታም ስሜታዊ ሆና ጓገጭ ብላ ፍቅርን መገፈታተር ጀምራ ነበረ። እኔ በነገራችን ላይ ለሩታዬ የሆነ ነገር የምነግርሽ ነገር ቢኖር ማለት ነው ወንድ ልጅ እንደዚህ በማድረግ ወደ ራስሽ አትመልሽም። እሱ የጠቀሰውን የጠበሰውን ያናገረውን የጋበዘውን ሁሉ አጣና ይዤ ካልፈለጥኩ ካልሽ ችግር ነው። አንዷን ብታፋቺ ሴቷ ላይ ዝተሽ ሌላኛዋ ሴት ጋር ይሄዳል። ማድረግ ያለብሽ ባልሽን መምከር ነው። ባልሽ ጋር ነው ጨዋታው። ስራውን ልትሰሪ የምትችይው ከባልሽ ጋር ነው። መቆንጠጥም መናገርም መጎተትም ጨዋታውና ስራው መሆን ያለበት ባልየው ጋር ነው። ባልሽ ጋር ነው መስራት ያለብሽ። ባልሽ ነው ማስተካከል ያለብሽ። ባልሽ ነው ይሄ ነው ያ ነው ብለሽ መጠየቅም ያለብሽ። ፍቅርዬ፣ በዚሁ አጋጣሚ አፌ ቆረጥ ይበልልሽ፣ እኔን ሳይሆን ባልሽን ነው መናገር የምትችው ብላታለች እና ባልሽን ነው መናገር ያለብሽ። በዚሁ አጋጣሚ ፍቅር ያጠፋሽው ስህተት ለድራማክስም ሆነ ለድራማ የሰራችሁት ነገር ፉፉ እንዳለው እንግዲህ ድራማም ሆነ ምንም ሆነ ሩታን ለማስቀናትም ቢሆን የተደረገው እኔ አላቅም ብሏልና እንግዲህ ፉፉን አለመንገርሽ ድራማ እንደሆነ መንገር አለብሽ። ይሄንን አለመንገርሽ እና አንቺን እጠግናለሁ ብሎ የማይወጣበት ፎንቃ ውስጥ ስምጥ ድልጥ ብሎ ከገባ በኋላ ስለሰበርሹ በጣም አዝነናል። እኔ ምሬ ነው የምልሽ፣ በጣም ነው ያዘንኩብሽ በግሌ ማለት ነው። ፎንቃችሁን ወደ ነበረ መመለስ ባትችሉም ግን ፉአድ ያደረገውን ነገር ይሄ ነው ብለሽ አትከፊው። በጣም በጣም ከሚባለው በላይ እኛ ያየነውና የሰማነውን ባለውለታሽ ነው። ፎንቃችሁ መመለስ ባትችዪ sorry ልትዩ ይገባል። ይቅርታ ጠይቂው። የምሬ ነው የምልሽ፣ ይቅርታ ጠይቂው። ይቅርታሽን ቢቀበልም ያው ፎንቃችን አይቀጥልም ብሏል። እንግዲህ ልቡን እንክትክት አድርገሽ ነው የሰበርሽው። ፍቅርዬ እዚህ ጋር ተሳስተሻል፣ እዚህ ጋር ተሳስተሻል። ሔዋን እህቴ የምሬ ነው የምላችሁ፣ በጣም አዝኗል። በአሁን ሰዓት በተሰበራችሁና ባዘናችሁበት ሰዓት አላችሁ አለውላችሁ አይዞን ብሎ የሚደግፍ ወዳጅ በጠፋበት ሰዓት አንድ ፉፉ አለ ብለን ለመድኃኒት እንኳን እንደው ቢጠየቅ እሱን እንጠቁማለን ብለን ስንል እንዲህ እንከት አርግተሽ እንደ ብርጭቆ ትሰብሬዋለሽ። ፍቅርዬ ይሄ ነበረ መሆን ያለበት። እሱ ጋር ተቃውሞ አለኝ፣ ተበሳጭቻለሁ፣ ተቃውሞ አለኝ። እና ወደ ሩታ መለስ ስል ደግሞ ሩታዬ አሁን እከሌን ጋበዘ፣ እከሌን ምሳ ጋበዘ፣ ራት ጋበዘ እያልሽ ከምትጨሊ ጭዌው ባልየው ጋር ነው፣ ባልየው ጋር ስሪ። ጥበበኛ ሁኚ። ሳም ሳምም አርገሽ የሆነ ላስ ላስ አርገሽ ጭዌው እንደዛ ነው። አጣና ይዤ በጉልበቴ እጠቀማለሁ። አንዱ ወንድ ልጅ በጉልበቴ መልሰዋለሁ። የማይሆን ነገር ነው። ወንድ ልጅ ተወዳጅ እንደሆነ ካወቀ ችግር ነው። በቃ በሴቶች ዘንድ ተወዳጅ የቷንም ሴት አፈፍ አርግቶ እንደሚበላ ከተሰማው ችግር ነው። የምሬን ነው የምላችሁ። ለሚስቱ ፍቅር አይሰጥም። ስትፈልጊ ኑሪ፣ ሳትፈልጊ ወለቅ ብለሽ ሂጂ ነው የሚለው። መቀመጥና መሄዷ ምንም ለሱ ትርጉም አይሰጠው። ምክንያቱም አንዷ ነትት ብሎ የማምጣት አቅም እንዳለው ይሰማዋል። የምሬን ነው የምላችሁ። ወንድ ልጅ አምኖበትና ወዶ ፈቅዶ በፎንቃ ተሳስሮ ቁጭ ካላለ ችግር ነው። እሱን እየተከተልሽ ማን ጠቀሰ፣ ማን ጠበሰ፣ ማን ጋበዘ እያልሽ ከሆነማ የምሬን ነው የምላችሁ። እኔ ከዚህም በፊት ተናግሬያለሁ። ወንድ ልጅ የምሬ ነው ልቦናው ገዝቶ ካልተቀመጠ ችግር ነው። አምኖበት ወዶና ፈቅዶ ካልተቀመጠ እሱን ስንከተል ማንን ጠበሰ ማንን ጠቀሰ፣ ይሄ ራሱ ሲያንከራትተ መኖራችን ነው። የምሬን ነው። እና ጭዊው አንቺ ጋር ነው የሚሆነው እና ይሄንን አድርጊ ነው የምለው። የምሬን ነው የምልሽ። አለበለዚያማ የምሬን ነው እከሊትን ጠበሰ እከሊትን ጠቀሰ ሲልሽ በቃ ዛሬ ዛሬ ራት ጋበዘን የገረመሻል። ዛሬ ምን ችግር አለው ቪዲዮ መስራቴ፣ እራት መጋበዜ ምን ችግር አለው ነው ያለሽ። ነገ ደግሞ አልጋ ላይ ወጥቶ ስታገኘው መንጣጣ አለው የኔ ፍቅር አያልቅም እኮ የኔ ሚስት አያልቅም፣ ላንቺም ለሷም ያገለግላል ሊል ይችላል። ስለዛ ጭዌውን ቆንጠጥ አድርጉና ጥበበኛ ሆናችሁ ባላችሁን ያዙ ነው የምለው። ሔዋኖች ሴቶች እየሰማችሁ ነው። ሞጭላፋ በበዛበት ዘመን አንቺም ከፍቅርዬ ሞጭለፍ አርገሽ እንደወሰድሽው ከአንቺም አንዷ ሞጭለፍ እንዳታረግ ጠንቀቅ በይን እያልኩ ያለሁት። እቅጯን መናገር እኔ ድብስብስብስብስብስ ትኩስ ማድረግ ነው እንጂ ድብስብስ ማድረግ አይመቸኝም። በቃ አንዴ ትኩስ አርግቼ የመጣ ይምጣ የመጣ ይምጣ ብላ ጥላ ሄዳለች አለ። አንዴ ትኩስ አርግታ ያው ከማሽኮረመመው ጉዳዩን እኮ ግልጥጥ ባለ ሁኔታ ላስረዳችሁ ብዬ ነው። በአሁኑ ሰዓት እንዴ ሴቱም ወንዱም ሞጭላፋ ሆኗል። የሚያስታርቅ የለም የሚሞጨልፍ እንጂ። ለማንኛውም ያው ጠንቀቅ በይና ባልሽን ያዥ ነው እንግዲህ። ባልየውን አሁንም ሳም ዳበስ ዳሰስ አድርግተሽ ጥለሹ መሄድሽም ትክክል አይደለም። በቃ ትዳር እንዲሆነ ግን እኔ ራሱ ሰጋው ቼ ለእኛ ትዳር ላልያዝ ነው የምሬ ነው የምላችሁ። ተስፋ ቢስ ነው ያደረጋችሁን። እንዳናጭ እንዳናገባ ነው ያደረጋችሁን። እንዴ እኛ ትዳር ገነት ነው ብለን ስናስብ እንደዚህ በቃ አይደለ romantic የሆነ መንከራተት እንደሆነ እያሳያችሁን፣ እኔ አሁን ስጋት ላይ ወድቄያለሁ። ስጋት ላይ ነው የጣላችሁን። ለማንኛውም ተው ተው ሔዋኖች ጠንቀቅ ጠበቅ አድርጉ እላለሁኝ። ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ ቸር ሰንብቱልኝ። ከኔ ጋር ቻው ብያለሁ።